ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አምናም ታስረን ነበር ዘንድሮም እዛው ነን። አምናም ታስረን ነበር ዘንድሮም እዛው ነን። ጌታ ተዘከረን ተዘካሪም የለን። አምላክ ተዘከረን ተዘካሪም የለን። አምላክ በቃ በለን እንግባ ሀገራችን። ሽመሽ ታስረው ቀሩ አይበል ጥላታችን። ተወልደን ነበረ ሸጋ ሸጋ ልጅ፣ በሽመሽ እስር ቤት ታስረን ቀረን እንጂ፣ በሽመሽ እስር ቤት ታስረን ቀረን እንጂ። ሀገራችን ገምዛ ለምለም ነው መሬቱ፣ የከፋው ወንድ ልጅ የሚጠጋበቱ፣ ሲሄድ ባቱ ያምራል ሲመለስ አንገቱ። ጊዜ ጣለውና በሽመሽ እስር ቤት ታስሯል ከበረቱ፣ በሽመሽ እስር ቤት ታስሯል ከበረቱ። እባክህ ወንድሜ አንገቴን ስደፋ አድርገኝ ቀና ቀና፣ ሀገሬ ለመግባት አልታደልኩምና እናቴን ለማየት መቻለልኝና። ይህን መታሰሬን አላማረረውም፣ ደጉንም ክፉንም ለየነው ሁሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እንግዲህ ልጅ እንደምታዩት ነው። ዛሬ እንግዲህ ስለ ማታ ስለ ሞተው ልጅ ስላልኳቸው እዛ ውስጥ ስላለው የሙታኑን እንትን በቪዲዮ ለቀውታል ከናገሩ ከነሁሉም ተናግረው፣ ግን እኔ ቪዲዮ እንዳይታይ አድርጌ ድምፁ ነው የለቀኩት። ምክንያቱም ቻናል ላይ ይከለከላል የሞተ ሰው መልቀቅ በቪዲዮ እየታየ ፌስቡክ ላይ እና አንዳንድ ቲክቶክ ላይ አይቻለሁ። እንዴት ህግ እንደፈቀደላቸው አላውቅም። ምክንያቱም ህግ አለው፣ ቲክቶክም ሆነ ፌስቡክም ይዘጋል፣ account እስከሚዘጋ ድረስ ይደርሳል። ከዚህ በፊት እንደዚህ አይነት ቪዲዮ ለቄን ራሱ ብጫ አሳይቶ ቪዲዮ አጥፍቻለሁ። አሁን በህይወት ያሉት ምን አይነት ሁኔታ ላይ እንዳሉ ማየት ትችላላችሁ። ይሄ ልጅ አሁን በጣም አድርጎ ተመልከቱ። በህይወቱ እንግዲህ ሞቷል ይባላል ከሞቱት በላይና ካሉት በታች ሆኗል ማለት ነው። እና በጣም አሳዛኝ ነገር ላይ ነው ያለነው። እችን አንድ ኩብስ እንደዚህ ተካፍለን ነው የምንበላው። ይሄ እንግዲህ ወይ ፊልም እየሰሩ አይደለም፣ እውነት ያለችውን ነገር ነው። አንደኛው ሲተኛ አንደኛው ሲቀመጥ አንዲት ኩብዝ ተካፍለን ዘር ምን ሳን የሞተ ሰው ባይታይ እንግዲህ ሌሎቹ ይታያሉ። እስቲ ከዛ ክፍል ያለውን የዛን ቀን የተሰወረውን ቪዲዮ ይዤላችሁ መጥቻለሁ። ልጁን ግን ከልሌው ነው በዛ አካባቢ የዛን ቀን ዛሬ የወጣው ቪዲዮና እሱን ተመልከቱና እንመለስበታለን ማለት ነው።
ላይ ራጆ እንግዲህ በሳውዲ አረቢያ ላይ የሚገኙ ወጣቶች ተስፋ ከመቁረጥ የተነሳ ራሳቸውን እየሰቀሉ እያለቁ ነው። የምታዩት ነው። ይኸውላችሁ ኢትዮጵያዊ ወጣት ነው። እዚህ እስር ቤት ውስጥ ከ3 ዓመት በላይ እንደቆየ ነው ጓደኞቹ የተናገሩት። እና ራሱን ድንገት ሰቀለ፣ ተስፋ ቆረጠ። ሁሉም ሰው ከዚህ የተለየ አይደለም። በከፍተኛ ደረጃ ወረርሽኝ ገብቶ ራሱ በየቀኑ ራሱ በቁስለኝነት ራሱ ሕክምና እያጡ ብዙ ሰዎች ራሱ አሁን ሞት አፋፍ ላይ እንዳሉ ነው የሚገለጸው። ይሄ የምታዩት ወጣት ደግሞ እንግዲህ እዚህ ተስፋ ቆረጠ። መንግስትም ሊደርስለት አልቻለም፣ ኤምባሲውም ሊደርስለት አልቻለም። በከፍተኛ ደረጃ የምታዩት ነው እንግዲህ ተመልከቱ፣ ተመልከቱ። ይሄውላችሁ እንግዲህ ይሄ እንግዲህ ማየት ማመን ነው። ይሄ ነው ውጤቱ። ከላስ መንግስት የሌለው ህዝብ መጨረሻው ይሄ ነው። በጣም ያሳዝናል። እንደዚህ ለዚህ ደረጃ መድረሳችን መንግስታችን ምን ያክል ድክመት እንዳለበት። ይሄ ህዝብ ምንም ወንጀል የሰራው ነገር የለውም። የሚበልጠውም እዛ ሀገር በፓስፖርት የገባ ነው፣ አሊያም ደግሞ ሌላውም የኢኮኖሚ ስደተኛ ነው። ከዚህ የተለየ ነገር አንድ ወንጀል የተገኘበት ነገር የለም። የኢትዮጵያ መንግስት ዜጎችን ካለመረከቡ የተነሳ ብቻ ነው ለዚህ የተዳረገው። አሁንም ቢሆን ወጣቶች ከፍተኛ ብዙ ወጣቶች የሞት አፋፍ ላይ እንደሆኑ ነው የሚታወቀው። እስካሁን መንግስት የሰጠው ምላሽ የለም፣ ኤምባሲው የሰጠው ምላሽ የለም። ይኸው እንግዲህ ኢትዮጵያዊ ወገኖቻችን እስከዛሬ ድረስ የጮኸነውም ጩኸት መጨረሻው ይኸው ነው። አሁንም ይቀጥላል።
እንግዲህ ልጁ ባይታይም ያለውን መረጃ እዛ ውስጥ አውርተዋል። ስለዚህ ይኸውላችሁ ዛሬ ደግሞ በቃ እዛ ውስጥ በምን አይነት ቻርጅ ትሞላላችሁ ለምትሉ ወይ ደግሞ እዛ ውስጥ እንዴት ቻርጅ መሙላት እንችላለን የሚለውን ላሳያችሁ ነው። በዚህ መልኩ ነው ሻዩን ላስተማልፋት ማፍላት፣ ውሃውን ላስተማሞቅ ነው። ተመልከቱ። ይሄ ምንድን ነው ብላችሁ ማሰብ ትችላላችሁ። ይሄ እዛ ላይ ያለው ጋስቲር ነው። ይሄን ጋስቲር ከየት ልናመጣ እንችላለን? ምግብ ሲመጣ ትልቁ ብረት ድስት ላይ ይሸፈናል ሩዙ ማለት ነው።
ወይ ወጡ የሚሸፈንበት ነገር ተመልከቱ። ይሄ ጋስቴር ነው። እንደዚህ አድርገን እንደ ኤሌክትሪክ ገመድ እንጠቀልላለን። በዚህ መልኩ አጠላልፈው ምን ብለው እኔ እዚህ እስር ቤት ነው ያየሁት። መቼም ማይሰራ ስራ የለም። በኤሌክትሪክ ገመድ አድርገው ውሃን ያሞቃሉ። በጣም ኃይለኛ ነው። በዚያ ላይ እንግዲህ እነሱ ልባቸውን ሞልቶ ለሁሉም ቆርጠው ነው እንጂ ኤሌክትሪክ ላይ እንደዚህ አይነት ነገር ሻህን ራሱ ቻርጅ ስታረጉ ካዩ ያ ሰው ወጥቶ ይደበደባል ማለት ነው፣ ይከለከላል። ይሄን ነገር በተለያየ ማብራቶች ምናምን አሉ አይደለ? በየክፍሉ የሚያበሩ ማብራቶችን ሰብረን ወይ የሽንት ቤቱን ምኑን እዛ ላይ ማብራቱ ገመድ ላይ አስረን ነው ማለት ነው ቻርጅ ምናምን መጠቀም የምንችለው ማለት ነው። እና እስር ቤት ውስጥ በዚህ መልኩ እንጠቀማለን። በጣም ይገርማል። እንግዲህ ምንድነው የሚባለው ሰው እነዚህ እንኳን የሞላላቸው ነው። በነገራችን ላይ እኛ ክፍል አሁን ለቻርጅ ብቻ ነው እንጂ የምንጠቀመው ለቻርጅ ራሱ ፈርተን እነሱ በሌሉበት ሰዓት ወይ ሌሊት ከ12 ሰዓት በኋላ እስከ ጧት ምናምን በሚተኙበትና በማይገቡበት ሰዓት ደጃፍ ከፍተው በዛ ሰዓት ነው ቻርጅ ራሱ የምንጠቀመው። ከገቡ እንመታለን፣ ስልካችን ይወሰዳል። ይህንን ቪዲዮ ውጭ ለማውጣት ቪዲዮ ለመስራት አሁን ብዙ ብር ነው የሚያስፈልገው። ምክንያቱም ዛሬ ስልክ ይወሰዳል፣ ዛሬ ኑ እንገዛለን እናስመጣለን። ሌባው በአንድ ቦታ ያመጣል፣ እነሱ ደግሞ በአንድ ቦታ ጀዋሉን ይቀበሉናል ማለት ነው። እና ቻርጅ ላይ ካለ ወዲያው እነሱ ከመጡ ቻርጅ ላይ አውርደው ይወስዱታል ማለት ነው። አንድ ሰው ጀዋል ከታየበት ሁሉንም ይፈትሻሉ፣ ያን ነገር ወስደው ይሄዳሉ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቲክቶክ ቤተሰቦች እህቶች፣ ወንድሞቼ ሰላም ብያለሁ። ሁላችሁም በያላችሁበት እንዲሁም ክርስቲያን ወገኖቼ ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ የመጣሁት ለአንድ ጉዳይ ነው። ለእስር ቤት ለሚሰቃዩ ወንድሞቻችን እህቶቻችን ድምጽ ለመሆን ነው። ፍትህ ፍትህ፣ በእስር ቤት ለሚሰቃዩት እህቶቻችን ወንድሞቻችን፣ አረ ፍትህ የመንግስት ያለህ፣ አረ የመንግስት ያለህ፣ ወደ የት እንበል፣ ወደ የት እንጩህ፣ አረ ለማን እንጩህ፣ አረ ወንድሞቻችን አለቁ በእስር ቤት።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአገሬ ልጆች እንደምን አላችሁልኝ? ግን ለምን ይህን ወጣት በዚህ መልኩ ይቀጡታል? ለምን በዛ በባህር ያንን ተራራ ያንን በረሃ ያንን በጥሶ አረብ ሀገር ገብቶ ግመል ጠብቆ ራሱን ስላዋለ ቤተሰቡን ስለረዳ እኮ ይሄ ነው መቀጫው። አንዲት ዳቦ ለአራት እስር ቤት አስገብቶ መቅጣት ማለት እኮ ምንድን አጥፋ ማለት ነው? ምን አረገ? ለምን ሀገር አልባ እንሆናለን? ለምን መሪ አልባ እንሆናለን? ምንም ወንጀል የለባቸውም። ማንም የሉካን ቡድን መጣት ተባለ። ምናልባትም ሰው ገሎ የሚያስፈቱ ሳይሆን በዓለም ላይ የወጣ ህግ እስረኛ ህገ ወጥ ኢቃማ የሌለው ተይዞ ወደ ሀገር ቤት እንዲገባ በተደረገው መሰረት ለምን አይገቡ? ምን አጠፉ? ይህ ህዝብ ይሄ ከዓለም የተለየ ህዝብ ለኛ ለምንድን ነው የተሰጠን? ለምንድን የተፈረደብን? ሰው አልገደል አልዘረፍ፣ ግመል በረሃ ለበረሃ ጠብቀን የተያዝ ነው አይደል? ምን ስላጠፋ? የኢትዮጵያ ባለስልጣናቶች ዱንያ መሆኑን ረሳችሁና ሌላ ሙያ ያዛችሁ። ምናልባትም ኢትዮጵያ ለምን ታገልንላት የምትሏት ኢትዮጵያ ለዚህ ወጣት ታልሆነ በስተቀር ለተራራው ለሸለቆ አይመስለኝም። እናትም አባቶች ምናልባት ሳውዲ አረቢያን ልጆቻችን ተይዘው ታስረው ቆዩብን ምን ወየት ሆኑ ብሎ የመጠየቅ እድልስ የላችሁ? እናትና አባትስ ኢትዮጵያስ ለዚህ ወጣት ሰላማዊ ሰልፍ አትወጡም? ይህ ወጣት አገር ተረካቢ ወጣት ሁለተኛ ዓመቱን ያዘ እስር ቤት እየሞተ ህፃናት፣ አዛውንቶች፣ ትልልቅ ሰዎች፣ በሽተኞች የኢትዮጵያ ህዝብ አይመለከተው? ሲቪሉስ ሰው ወጥታችሁ ሰላማዊ ሰልፍ ለምን ህጋዊ በሆነ መልኩ ለምን አትጠይቁ? ለዓለም ለምን ድምጣችሁን አታሰሙ? ይህ ወጣት ያለበት ሁኔታ በጣም አሰጊ እኮ ነው፣ አሰቃቂ ነው። አንዲት ዳቦ ነው የሚቀምሰው ለአራት። ቆይ ሀገራችን ላይ ተስፋ እንድንቆርጥ ምን አይነት እያስተማራችሁ ነው እንደታውቃላችሁ? ሀገር ፈርሳለች፣ ሀገር የለችም ብሎ እንዲያስብ ነው አንድ ያደረጋችሁት። ስለዚህ እባካችሁ ወገኖች፣ ሳውድም ያላችሁ፣ የትም ዓለም ላይ ያላችሁ፣ ኢትዮጵያም ያላችሁ በምን ትችሉት ድምጣችሁን ወጥታችሁ አሰሙ። ይህ ወጣት በዚህ ከሆነ አንድም ምን ልጅሽን የምታገኝ እናት የለሽም። ሳውዲ አረቢያ ያለ ህዝብ በጣም ብዙ።
Assalaamu alaikum yaa jamaa, jirtanii fayyaa keessanii? Alhamdulillah rabbil alamin. Nabiyyi keenya irratti salaata buusuu hin dagatinaa, sallallahu alaihi wasallam isiniin jecha. Obbolummaa rabbii waliin qabna obboleeyyan kiyya. Yaa maaliif akkana cal jettan? Obboleessa keessa akkatu jiru, obboleettii teessan tatuu jirtu tanatti. Alhamdulillah, rabbiin sammuu walirra nuu kenne. Yaa cal jettee hin taa'iniiti, rabbii jedhiiti sagalee tanaan dandeettii ni qabdan, sammuu rabbii walirra nuu kenneeti. Billaa aleekaa saba keessaniif obbolummaa rabbiidhaaf. Yaa nuti obboleeyyan xiqqaa guddaan keenya obboleeyyan, kiristaanaaf islaama jennee obboleeyyan amantii teessanii billaa aleekaa borurraa nu gaafatti, borurraa nu gaafata rabbiin keenyaati. Rabbii jedhaatii furmaata fidaa. Wallaahi na dhukkuba, na dhukkuba, an fayyaa hin qabu. Obboleessa kiyya katuu jiru kan obboleessi tiyya ta'e ilmaan dhiistee sagaraa keessatti firraaftu rakkinarraa jechuu. Billaa aleeka mee maalaa goonuuf, waan goonuuf nutti himaa. Yaa obboleessoo, nyaanni kamii si gora? Yaa obboleettii tiyya, nyaanni kamii si gora? Yaa obboleessoo, qabriin nu eeggataa bari'aa. Mee qalbii tee tana keessatti deebiif ilaali. Billaa aleeka furmaata fidaa. Yaa furmaata fidaa. Ni danda'a, gafurur rahimiini. Isaatutu nu baasaa, nuti sababaati. Furmaata fidaa billaa aleeka. Mee maalaa goonuuf, waan goonuuf nutti hima. Yaa obboleessa, maaf goonuuf nutti himaa. Dandeettii ni qabdan, rabbiin sammuu warra isinii kenne. Yaa ca'een jeena, wallaahi dhugatti yoo islaamummaa qabaatte, yoo dhugaa sunnaa nabi Muhammad jala deemte sallallahu alaihi wasallam, yoo rabbii keessatti amante, obboleessa kee katu jiru tan obboleettii teessatu jiru tan agartee ijaan bira kuti. Billaa aleeka rabbi sodaadhaa, rabbi waa jaati if qabaaf, waan if qabaaf, billaa aleeka if qabaaf, rabbi sodaadhaa. Waan nurraa barbaachisu nutti himaa. Dandeettii walirra isinii kanneen waan nurraa barbaachisu nutti himaa. Billaa aleeka nyaannee duunee rafnu. Billaa aleeka yaa rabbi furmaatani fidiyatummaan calja'uu danda'ee maaltu nageeyee. Garuu obboleessa kiyyaa matootuun qaba kaa duniyaa tanarraan kan jiran hin beeku bar. Ni deema duniyaa tanarraa. Yaa rabbumaa jaatii cherinjeenaa yaa obboleeyyan kiyya. Muslimummaa warri wajji qabnus, warri obbolummaa wajji qabnus, calinjeenaa billaa alaikum rabbumaa jaa, rabbumaa jaa way waadhaaf. Yaa sammuu walirra qabdanitti calinjeenaa yaa dhumaa jiranii. Wallaahi nutuutu irra taayan qaammaa nutuutu itti caljee silaa nuti itti caljechuu baanee turte dhufaan obboleeyyan keenya. Yaa firlaa adoodaaf, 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 rabbi sodaadha, adoodaaf, rabbumaa jaa adoodaaf.